ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደዚህ ቻናል መጣችሁ። ዛሬ ደግሞ እንደምትመለከቱት ይሄን የመሰለ ቆንጆ የስጋ በድንች ነው የምንሰራው። ቤቴ ውስጥ እንዴት እንደማዘጋጅ ነው ማሳያችሁ። ትወዱታላችሁ። አሁን ቀጥታ ወደ ስራው። እዚህ ጋር የሚያስፈልጉኝን ግብአቶች አቅርቤያለሁ። እዚህ ጋር ስጋን ከፍ ከፍ አድርጌ ከትፌ አዘጋጅቻለሁ። እዚህ ጋር ድንቹን ልጬ ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ ቲማቲሜን ከፍ ከፍ ባለ መንገድ ከትፌ ያለው። እዚህ ጋር ነጭ ሽንኩርትና ጅንጅብሌን ፈጭቼ አዘጋጅቻለሁ። እዚህ ጋር 2 ማንኪያ የሚሆን ቅቤ አዘጋጅቻለሁ። እዚህ ጋር ደግሞ በርበሬ አለኝ። እዚህ ጋር ቁንደ በርበሬ አዘጋጅቻለሁ። እዚህ ጋር የተፈጨ ኮረሪማ በእቃ ውስጥ አዘጋጅቻለሁ። እሳቴን ለኩሼ ድስቴን ጥጃለሁ። ድስቴ ውስጥ ዘይቴን እጨምራለሁ። እዚህ ጋር ደግሞ ሽንኩርቴን በዚችኛዋ ከትፌ አዘጋጅቻለሁ። በጣም ቆንጆ ነች። ከፍ ከፍ ባለ መንገድ ነው የከተፈችልኝ። ልክ በእንደዚህ አይነት ነው ለድንች ወጥ ስሰራ የምጠቀመው። በነገራችን ላይ እቺ እቃ በጣም አሪፍ እቃ ነች። በዚህ ላይ ሽንኩርት ስትከትፉም ሆነ ስትፈጩ ቤታችሁ ሽንኩርት ሽንኩርት ይላል። ግን በዚህ ውስጥ ሽንኩርታችሁን ራሱ ሽታው ሳይበተን ወዲያውኑ መክተፍ ትችላላችሁ። ሽንኩርቴን ወደ ድስቴ ውስጥ ጨምሬ አቁላለዋለሁ። ከተቁላላ በኋላ ደግሞ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ተመልሼ መጥቻለሁ። ያው ሽንኩርቴ ተቁላልቶ ይህንን መስሏል። በጣም ቆንጆ ሆኖ ተቁላልቷል። አሁን በርበሬን ነው የምጨምረው። እዚህ ላይ የተጠቀምኩት በርበሬ 3 ማንኪያ በርበሬ ነው። ያው የበርበሬያችን አይነት ስለሚለያይ ያው እንደ በርበሬያችን ይወስናል። እኔ የተጠቀምኩት 3 ማንኪያ የሚሆን ነው። አሁን ከበርበሬ ጋር በደንብ አድርጌ አሸዋለሁ። እዚህ ጋር ከዘይቱ ጋር በርበሬን ሲጠብሰው፣ ብዙ ጊዜ ከዘይት ጋር በርበሬ ሲጠበስ የማረርና የመጥቆር ባህሪ ስላለው እዚህ ጋር ጥንቃቄ ያስፈልጋል። እንዳያርብኝ ቲማቲም ያዘጋጀሁትን እጨምረውና ደግሞ አብሬ በደንብ አድርጌ እጠብሰዋለሁ። ከዛ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ከ10 ደቂቃ በኋላ ተመልሼ መጥቻለሁ። በርበሬና ቲማቲሜ ሽንኩርቱ አብሮ በደንብ አድርጎ ታሽቷል። ያው እንደምትመለከቱት ያው እንግዲህ ካሜራ ላይ እንዳላቆያችሁ ብዬ ነው እያጠፋው እየወጣው ነው እንጂ ያው የኛ ወጥ ሲሰራ በጣም ከባድ ነው። እዚህ ጋር ነጭ ሽንኩርትና ጅንጅብል የፈጨሁትን ጨምሬያለሁ። ምንጊዜም ነጭ ሽንኩርትና ጅንጅብል ስጨምር ዘግየት አድርጌ ነው። አንድ ላይ ሁለቱ ሲቀላቀሉ ቂጡ የመያዝ ባህሪ ስላለው ለዛ ብዬ ዘግየት አደርገዋለሁ። ይሄው እንደምትመለከቱት አንድ 5 ደቂቃ ያክል ይሆናል። አብሮ በደንብ ከነጭ ሽንኩርቱ ጋር ተጠብሰዋል። እዚህ ጋር ደግሞ የከተፍኩት ስጋ አለ። ያው ድንች ላይ ስሰራ ተለቅ ተለቅ ሲሆን፣ በእርግጥ ቀይ ወጥም ላይ ሲሆን ተለቅ ተለቅ ሲል ስጋ በጣም ደስ ይለኛል። ተለቅ ተለቅ አድርጌ ነው የከተፍኩት። አሁን ስጋዬን ደግሞ እንደዚሁ ለአንድ ለ15 ደቂቃ ያክል የሚሆን በደንብ አድርጌ እጠብሰዋለሁ፣ አቁላለዋለሁ። እሺ ተመልካቾቼ፣ ይኸው አንድ 15 ደቂቃ በደንብ አድርጌ አቁላልቻለሁ። እዚህ ጋር ኮረሪማና black pepper ቁንደ በርበሬ እጨምራለሁ። ያው የዚህ ሀገር ስጋ እንደምታውቁት ቶሎ ነው የመብሰል ባህሪ ያለው። ስለዚህ አሁን እዚህ ጋር ከትፌ ያዘጋጀሁት ድንች አለ። እሱኛውን እጨምርና ከድንቹ ጋር ደግሞ በደንብ አድርጌ አቁላለዋለሁ ማለት ነው። ያው ለስለስ ያለ ወጥ ነው የምንሰራው።
እኛ ቤት ብዙም በርበሬ ስለማይደፈር ማለት ነው። እንግዲህ ከዚህ በፊት ያለውን ቪዲዮ አይታችሁ ከሆነ እንጀራ ቆንጆ እንጀራ አዘጋጅተናል። በሱ የሚበላ ወጥ ነው እየሰራሁት ያለሁት። ይኸው ተመልካቾቼ እንደምትመለከቱት በደንብ አድርጎ ድንቼም ተጠብሷል፣ ተቁላልቷል። እዚህ ጋር ያዘጋጀሁት ቅቤ አለ። ቅቤን እጨምራለሁ። ያው ድንቼ ሳይፈርስ በፊት የድንቼን አበሳሰል እቆጣጠረዋለሁ ማለት ነው። ፈርሶ ሽሮ እንዲሆን አልፈልግም። ያው የድንቼን check አደርገዋለሁ። እዚህ ጋር ድንቼ ትንሽ ይቀረዋል። ስለዚህ አሁን ምንድነው የማደርገው? እከልሰውና በደንብ ደግሞ ከከለስኩት ውሃ ጋር አብሮ እንዲንተከተክ አደርገዋለሁ። ያው እንደዚህ እያገናኘው የሚበቃኝን ውሃ እጨምራለሁ ማለት ነው። እሺ ተመልካቾቼ፣ ያው ይህንን ይመስላል እንግዲህ የሚበቃኝን ውሃ ጨምሬያለሁ። ትንሽ አብሮ ከተንተከተከ በኋላ ደግሞ ጨዋችንን አስተካክለን እንግዲህ የሚሆነውን እናየዋለን ማለት ነው። ያው እንደምታዩት ትንሽ ሰዓት ተንተክትኳል። ይህንን ይመስላል ቆንጆ እንደምታዩት ለስለስ በርበሬ ያልበዛበት ቅባት ያልበዛበት ቆንጆ ነው። አሁን ጨዌን የሚበቃኝን ጨምሬያለሁ። ያው እንግዲህ ድንቼም እየበሰለ ነው፣ ግን ትንሽ ትንሽ ይቀረዋል። ትንሽ ያዝ ያደርጋል በደንብ። ስለዚህ ትንሽ ሰዓት ይንተከተክና በሳህን አውጥተን ደግሞ እንገናኛለን። ይኸው ተመልካቾቼ እንግዲህ አልቆ ይህንን ይመስላል። ቆንጆ ለስላሳ በርበሬውም ቅባቱም ያልበዛ ቆንጆ ወጥ፣ ጣዕሙም ራሱ በጣም ቆንጆ ነው። ይህንን ይመስላል። እንደወደዳችሁት ተስፋ በማድረግ በሌላ ቪዲዮ እስከምንገናኝ ደግሞ ሰላም ቆዩልኝ።